ጤና ይስጥልን እንደምንላችኋል ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የስፖርት ዜናዎች ነው የምናልፈው። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። የ2016ቱ የጓንግዙ ማራቶን ትላንትና በቻይና ሲካሄድ በሴቶች ኢትዮጵያ፣ በወንዶች ሞሮካውያን ድል ቀንቷቸዋል። በሴቶች ኢትዮጵያውያኑ የቦታው ሪከርድ ባለቤት ሙሉ ሰቦቃን ጨምሮ ዘውድነሽ አለሙ፣ አለማ ሀሰን በሪሶና ሀይናለም ካሳሁን የመጀመሪያውን 10 ኪሎ ሜትር 36:54 በሆነ ጊዜ የሮጡ ሲሆን ርቀቱን በበላይነት ያጠናቀችው አይናለም ካሳሁን ነች። 2:31:56 የፈጀባት ሰዓት ነው። የ26 ዓመቷ ሙሉ ሰቦቃ 2:32:26 በሆነ ጊዜ ሁለተኛ ሆናለች። ሞሮካዊቷ ሶድ ካምቦቻ 2:36:23 ጊዜ ፈጅቶባት ርቀቱን በሶስተኝነት ፈጽማለች። በወንዶች የተካፈሉ አለማየሁ በላቸው ሶስተኛ ሆኖ ሲያጠናቅቅ ርቀቱን ሞሮካዊው ሳላሃደን ቦንሳር ቀዳሚ ሆኖ ገብቷል። በኢትዮጵያ ፕሪሚየር ሊግ ቅዱስ ጊዮርጊስ ነጥብ ቢጥልም የሊጉ መሪ እንደሆነ ቀጥሏል። የደረጃ ግርጌ ላይ የሚገኘው የኢትዮጵያ ንግድ ባንክ አዲስ አበባ ከተማን በማሸነፍ የመጀመሪያ ድሉን አስመዝግቧል። ትላንትና ክልል የተካሄዱ ጨዋታዎች በሙሉ በአቻ ውጤት ነው የተጠናቀቁት። እምነጽዮን ሙሴ ተጨማሪ አላት።
ቀን 9 ሰዓት ላይ የተገናኙት አዲስ አበባ ከተማ ከኢትዮጵያ ንግድ ባንክ ናቸው። በጨዋታው ጎል የተቆጠረው በመጨረሻዎቹ 24 ደቂቃዎች ውስጥ ነው። በ76ኛው ደቂቃ ላይ ዘሪሁን ብርሃኑ አዲስ አበባ ለ11 ደቂቃዎች መምራት የቻለበትን ጎል አስመዝግቧል። 80ኛው ደቂቃ ላይ ንግድ ባንክን ፒተር ንዋንዲኬ በፍጹም ቅጣት ምት አቻ ሲያደርግ በባከነ ሰዓት ተቀይሮ የገባው ሳሙኤል ዮሐንስ ንግድ ባንክ የመጀመሪያ ድሉን ያጣጠመበትን ጎል አስቆጥሯል። 11 ሰዓት ተኩል ላይ በደጋፊዎች የታጀበው የቅዱስ ጊዮርጊስና የአዳማ ከተማ ጨዋታ ተከናውኗል። የሁለት ነጥብ ልዩነት ይዘው የተገናኙት ጊዮርጊስና አዳማ ፍጹም ጥንቃቄ የተሞላበት ጨዋታ አድርገዋል። ጨዋታውም ያለምንም ጎል ተጠናቋል።
We have already in the last 4 or 5 games.
ከዚህ ቀደምም ከአዳማ ጋር ስንጫወት ጠንካራ ተፎካካሪያችን ነው። ላለፉት ሁለት ጨዋታዎችም አቻ ነው የተለያየነው። ተከላካያቸው በጣም ጥሩ ነው።
ውድድሩን እንዳየሽው በ tactical discipline የታጠረ ነው። ስለዚህ የአሰልጣኞች ጨዋታ ነበር ማለት ይቻላል።
ቅዱስ ጊዮርጊስ ነጥብ ቢጥልም በ10 ነጥብ ሊጉን መምራቱን እንደያዘ ቀጥሏል። ሲዳማ ቡናና ደደቢት ሁለተኛና ሶስተኛ ናቸው። ክልል ላይ የተካሄዱ ጨዋታዎች በሙሉ በአቻ ውጤት ተጠናቀዋል። ወልዲያ መልካ ቆሌ ላይ ፋሲል ከነማን አስተናግዶ 0-0 ተለያይቷል። ከመጨረሻዎቹ ሶስት ጨዋታዎች 7 ነጥብ ማግኘት የቻለው ፋሲል ከተማ ከ3000 በላይ የሆኑ ደጋፊዎቹ በወልዲያ ሜዳ በመገኘት የጨዋታው ድምቀት ሆነው ውለዋል። ሐዋሳ ላይ ሐዋሳ ከተማ ከመከላከያ 2-2 በተለያዩበት ጨዋታ አራት ቀይ ካርዶች ታይተዋል። ከመከላከያ አንድ፣ ከሐዋሳ ሶስት ተጫዋቾች ቀይ ካርድ ማየታቸውን የኢትዮጵያ እግር ኳስ ፌዴሬሽን አሳውቋል። በሌሎች ጨዋታዎች ወላይታ ድቻ ከድሬዳዋ ከተማ፣ ጂማ አባቡና ከደደቢት በተመሳሳይ 0-0 ተለያይተዋል።
ከዚሁ ከፕሪሚየር ሊጉ ዜናችን ሳንወጣ ኢትዮጵያ ቡና በውድድር ዓመቱ የመጀመሪያ ድሉን አስመዝግቧል። አሰልጣኝ ኔቦሳ ቩሴቪች በውጤቱ ተከፍቶ የነበረውን ደጋፊ መካስ በመቻላቸው ደስተኛ መሆናቸውን ገልጸዋል። በቀዳሚው ጨዋታ 3 ነጥብ የተወሰደባቸው ሲዳማ ቡና አሰልጣኝ አለማየሁ አባይነህ በራሳችን ስህተት ብልጫ ተወስዶብናል ብለዋል። ምስራች እርጎ።
በዘንድሮ የኢትዮጵያ ፕሪምየር ሊግ በአራት ጨዋታዎች ሙሉ 3 ነጥብ አለማግኘቱ ጫና ውስጥ እንዲገባ ምክንያት ሆኖበት ነበረ ለኢትዮጵያ ቡና። በተለይ በአዲስ አበባ ስቴዲየም በደጋፊዎቹ ደማቅ ህብረ ዝማሬ የሚደምቀው ክለቡ ሜዳው ላይ ደጋፊውን አለማስደሰቱ ለተጫዋቾቹም ሆነ ለአሰልጣኙ ቁጭትን የፈጠረ ነበረ። በአምስተኛው ሳምንት የሊጉ መርሃ ግብር ግን ሲዳማ ቡናን አስተናግዶ በአዲስ አበባ ስቴዲየም 2-1 በመርታት የመጀመሪያ ድሉን ማጣጣም ችሏል። በጨዋታው በመሀል ሜዳ ብልጫ የነበረው ኢትዮጵያ ቡና የአጨራረስና የጎል ማስቆጠር ችግሩን በመጠኑም ቢሆን መቅረፍ ችሏል። ሳሙኤል ሳኑሚ በፍጹም ቅጣት ምት፣ ያቡን ዊሊያም ደግሞ በጨዋታ በ10ኛውና በ23ኛው ደቂቃ ለኢትዮጵያ ቡና ግቦችን አስቆጥሯል። ከረፍት መልስ ሲዳማ ቡና ውጤቱን ለመቀልበስ ጥረት አድርጓል። በ54ኛው ደቂቃም ፍጹም ተፈሪ ሲዳማ ቡናን ከባዶ መሸነፍ ያስቻለችዋን ኳስ ከመረብ ማገናኘት ችሏል።
3 ነጥቡ ያስፈልገን ስለነበር የዛሬው ጨዋታ ለእኛ ከባድ ነበር። ተጋጣሚያችንም ጠንካራ ነው። የምንፈልገውን ውጤት በማግኘታችን ደስተኛ ነኝ። ደጋፊውን በመደሰቱ ደስ ብሎኛል።
እኛ ስህተት የመጀመሪያውን ኳስ አስቆጠረብን። ባለው ሂደት ፈጥነውብን ነበር ሲጀመር።
ከዛ ወዲህ ልጆቼ መረጋጋት አልቻሉ።
ውጤቱን ተከትሎ ኢትዮጵያ ቡና ከነበረበት 15ኛ ደረጃ ሁለት አሻሽሎ ወደ 13ኛ ደረጃ ከፍ ብሏል። ሲዳማ ቡና ደግሞ በነበረበት ሁለተኛ ደረጃ ላይ ይገኛል። ኢትዮ ኤሌክትሪክ ደግሞ ለተከታታይ ሶስተኛ ጊዜ ነጥብ ተጋርቷል። አርባ ምንጭ ከነማን አስተናግዶ 1 አቻ ተለያይቷል። ፍጹም ገብረ ማርያም ባለሜዳዎቹን ቀዳሚ ቢያደርግም ገብረ ሚካኤል ያዕቆብ አርባ ምንጭን ነጥብ ይዞ እንዲወጣ ያስቻለች ግብ ማስቆጠር ችሏል። በጨዋታው የኢትዮ ኤሌክትሪኩ ዳዊት እስጢፋኖስ በቀይ ካርድ ከሜዳ ወጥቷል።
የ2009 ዓ.ም የኢትዮጵያ ቮሊቦል ፕሪሚየር ሊግ ትላንትና ተጀመረ። በመክፈቻው በተካሄዱ ጨዋታዎች ሙገር ሲሚንቶና ወላይታ ድቻ ድል ቀንቷቸዋል። ንዋይ ይመር ተጨማሪ አለው።
በ2009 የኢትዮጵያ ቮሊቦል ፌዴሬሽን የፕሪሚየር ሊግ ውድድር በሁለቱም ጾታዎች በዙር የሚካሄድ መርሃ ግብር ተይዞለታል። በወንዶቹ ምድብ ጣና ባህር ዳር፣ መከላከያ፣ መደ ወላቡ ዩኒቨርሲቲ፣ አዲስ አበባ ፖሊስ፣ ሙገር ሲሚንቶ፣ ወላይታ ዲቻና ፌዴራል ማረሚያ ተሳታፊዎች ናቸው። በሴቶቹ ምድብ ደግሞ አራት ክለቦች ማለትም ኢትዮጵያ ውሃ፣ ፌዴራል ማረሚያ፣ ፌዴራል ፖሊስና አዳማ ከነማ ተሳታፊ ክለቦች ናቸው። ትናንት በመክፈቻ ውድድር በወንዶቹ ምድብ በአዲስ አበባ አንድ፣ በክልል ከተሞች ደግሞ ሁለት ጨዋታዎች ተካሂደዋል። በትንሿ ስታዲየም ትናንት 4 ሰዓት ላይ መከላከያና ያለፈው ዓመት ሻምፒዮኑ ሙገር ሲሚንቶ ተገናኝቷል። በጨዋታው መጀመሪያ ላይም ለቀድሞ የኢትዮጵያ ብሔራዊ ቡድንና ሙገር ሲሚንቶ አሰልጣኝ ንጉሴ አለሙ የአንድ ደቂቃ ሕሊና ጸሎት ተደርጓል። በአምስት ዙሮች በተካሄደው ጨዋታ መከላከያ የመጀመሪያዎቹን ዙሮች በማሸነፍ 2-0 መምራት ጀምሮ ነበር። ከሶስተኛ ዙር በኋላ ሙገር ሲሚንቶ ተከታታይ ሶስት ጨዋታዎችን በማሸነፍ የመክፈቻ ጨዋታውን በ3-2 አሸናፊነት መወጣት ችሏል።
እጅግ በጣም ፈታኝ የሆነ ጨዋታ ነው። እንደ የመጀመሪያ ጨዋታ መሆናችን መጠን ቆንጆ ጨዋታ ነበረ። በጣም ማራኪ ጨዋታ ነው ብዬ ነው የማስበው።
ያለው የጨዋታ ሁኔታ ጨዋታው ተፎካካሪነት ያለው ጨዋታ ነው። ይህን ጨዋታ መንፈስ ግን ዳኝነት እንደቀየረው ነው እኛ የምንረዳው።
በክልል ከተማ በተካሄደ ጨዋታ ባህር ዳር ላይ በሚሌኒየም ሜዳ ጣና ባህር ዳር ወላይታ ዲቻን አስተናግዶ ተሸንፏል። ወላይታ ድቻ 3-0 ነው ማሸነፍ የቻለው። የሴቶቹ ምድብ በቀጣዩ ሳምንት ሲጀመር ትናንት ቀጠሮ ተይዞለት የነበረው የኢትዮጵያ ውሃና አዳማ ከነማ ጨዋታ የሚካሄድ ይሆናል።
ተመልካቾቻችን፣ የ2016 የባሎንዶር አሸናፊ ዛሬ ምሽት ከ1 ሰዓት ተኩል ጀምሮ በፈረንሳይ ፓሪስ በሚደረግ የሽልማት ስነ ስርዓት ይፋ ይሆናል። ክርስቲያኖ ሮናልዶ፣ ሊዮኔል ሜሲና አንቷን ግሪዝማን የመጨረሻ ሶስት እጩዎች ናቸው። ከዛም ባሻገር አሁን ከደቂቃዎች በኋላ ከ8 ሰዓት ጀምሮ የአውሮፓ ቻምፒዮንስ ሊግና የዩሮፓ ሊግ የጥሎ ማለፍ ዕጣ ድልድልም ይፋ ይሆናል። ይህን ተከታትለን በምሽት ስፖርታዊ ዜናዎቻችን ይዘን እንመለሳለን። ዜናው አበቃ። ሙሉጌታ ክፍሌ ነኝ። ጤና ይስጥልኝ።